የጥር የተጫዋቾች የዝውውር መስኮት ትላንትና ሌሊት ላይ ተጠናቋል። ነገር ግን ከዛ በኋላ እንግዲህ የሚጠበቁ ጉዳዮች ቀድመው የተጀመሩ የወረቀት ስራዎች፣ ይፋ ያልተደረጉ ዝውውሮች ይፋ እየተደረጉ ይገኛሉ። ያው ይሄ ፍቃድ የሚሰጣቸው የተለያዩ የአውሮፓ እግር ኳስ ማህበራት እንግዲህ የሀገራቱ ፍቃድ የሚሰጧቸው ጉዳዮች አሉ። ዝውውሮቹ ቀድመው ለየማህበራቱ ይፋ ይደረጉና ነገር ግን በክለቦቹ የሕክምና ምርመራ እንዲሁም ደግሞ የ official ይሄ የፎቶ ፕሮግራሞች፣ የፎቶ ፕሮቶኮል ፕሮግራሞች ይከናወኑና ከዛ በኋላ ክለቦቹ በፈለጉበት ጊዜ ደግሞ ይፋ የሚያደርጉባቸው ሂደቶች ብቻ ናቸው እየተጠበቁ የሚገኙት። ከነዚህ ዝውውሮች መካከል እንግዲህ በጣም በርካታዎችን ትኩረት የሳቡ ዝውውሮች አሉ። ፒየር ኤሜሪክ ኦባሜያንግ በዚህ መንገድ ከአርሰናል መለየቱ እንግዲህ ብዙዎችን እያነጋገረ ይገኛል። ግን ከዛ አስቀድመን አሁን ላይ ከተሰሙት ትኩስ ዜናዎች መካከል ካንሴሎ በኢትሃድ መቆየቱን አረጋግጧል። ይሄ ማለት ያው ኮንትራት ነበረው፣ ነገር ግን እስከ 2027 ሸዋ ኮንትራቱን አራዝሟል በፔፕ ጋርዲዮላ ስር።
ይጠበቃል አይደል? በተለይ በጣም ጥሩ ጊዜ።
ጥሩ ጊዜ ነው እያሳለፈ የሚገኘው።
አንዳንዴ ጁቬንቱሶች ምን ነክቷቸው ነው ዳኒሎ ከዛ በኋላ በገንዘብ ማንቸስተር ሲቲ ጨምሮ የወሰዱትና በጣም በጣም ጥሩ ልጅ ነው።
ዳኒሎን የወሰዱት ጨምረው ነው የወሰዱት።
ጋሪ ኔቪል ከዚህ በፊት ሲናገር ነበር፣ ለጥቂት ወራት የቫሌንሲያ አሰልጣኝ እንደነበር ይታወሳልና በዛን ወቅት በጣም ወጣት ነበር ካንሴሎና ቶሎ የተናገርኩት አለ፣ ይሄ ተጫዋች በጣም ጥሩ ተጫዋች ይሆናል፣ ስለዚህ ልታዩት ይገባል ብሎ ያው ሊነግር የሚችለው ለሲቲ አይደለም መቼስ ለማንቸስተር ዩናይትድ ነው።
ለዩናይትድ ነው።
እና ግን የምልመላ አባላቱ የተለየ ትኩረት አድርገውበት መመልመል አልቻሉም ነበር እሱን ተጫዋች
ቢሳካ ላይ አተኩረው ነበር በወቅቱ።
እና አይ ትንሽ ይቆያል የዚህ እንደዛም ሆኖ ይጠበቃል። እንግዲህ ፔፕ ጋርዲዮላ ምናልባት ከዚህ በኋላ ምን ያህል ጊዜ በማንቸስተር ሲቲ ይቆያል አይታወቅም። ግን በአሁን ባለው የተጫዋቾች ስብስብ በጣም ደስተኛ እንደሆነ ይታወቃልና ዝውውሮቻቸውን በተለይ ይሄ የውል ዘመናቸውን እያጠናቀቁ ያሉ ተጫዋቾችን በርከት አድርገው ረዥም ጊዜ ውል እየሰጧቸው ነው የሚገኙት። ወደ ከዝውውር ጋር በተያያዘ ግን ቅድም አንተም አንስተዋል፣ ፒየር ኤሜሪክ ኦባሚያንግ በዚህ መልኩ አርሰናልን መሰናበቱ ትንሽ የሚያሳዝን ይመስለኛል። ብዙ የአርሰናል ደጋፊዎች እንግዲህ በዚህ መልኩ ኦባሚያንግን ከክለባቸው ይወጣል ብለው ያስባሉ ብዬ አልጠብቅም። የ32 ዓመቱ ተጫዋች በነፃ ዝውውር ነው ባርሳን የተቀላቀለው። እንደሚታወሰው በ2018 ነበር ከዶርትሙንድ በ56 ሚሊዮን ፓውንድ አርሰናልን የተቀላቀለው። ከዛ በኋላ 163 ጨዋታ አድርጎ 92 ግቦችን ማስቆጠር ችሏል። እንግዲህ ኦባሚያንግ አርሰናልን ስታነሳ ከፍተኛ የግብ የሚያስቆጥርለት ኦባሚያንግ ነው እና በቅርብ ጊዜ ውስጥ ግን የሚገርመው አምና ነው እንግዲህ የ3 ዓመት ውል በሳምንት 300 ሺህ ፓውንድ የሚያስገኝለትን ውል የፈረመው እና ደጋፊዎች በጣም ደስተኛ ነበሩ። ያን ውል ሲፈርም የክለባቸው ወሳኝ ተጫዋች ስለነበር እንደገና ደግሞ የክለቡም አምበል ነበርና አሁን ግጭት ከተፈጠረ በኋላ ከአሰልጣኙ አርቴታ ጋር እንግዲህ የአርሰናል እህል ውሃው እንደተቋጨ ያሳውቅ ነበር። በዚህ መልኩ ግን ይለቃል ብዬ አልጠበቅኩም ነበር። ቀድሞ ነበር ወደ ባርሴሎና ያቀናው፣ ማለት እዛው አካባቢ ነበር። እንግዲህ ዝውውሩ መፍትሄ እንደሚያገኝ ተስፋ አድርጎ ነበር የሄደው፣ እውንም ሆኖለታል። አርሰናል በነፃ በመልቀቁ በትልቁ የሚያተርፈው ነገር ምንድን ነው? 15 ሚሊዮን ፓውንድ አካባቢ ደሞዙን እንግዲህ በውል ጊዜ ውስጥ 18 ወራት የውል ጊዜ ያለውና በዛ ጊዜ ውስጥ ወደ 15 ሚሊዮን ፓውንድ አካባቢ የሚከፍለው ነበርና ያ ይቀርለታል። ከዛ በዘለለ ግን በአሁን ያሉት አሌክሳንደር ላካዜትና ኒኪታ ናቸው። ኤዲ ኒኪታ ደግሞ ውሉ ክረምት ላይ ይጠናቀቃልና ያ በጣም አሳሳቢ ነው።
ተጠናቋል። በነፃ መውጣት ይችላል።
የሚገርመው የአሌክሳንደር ላካዜትም ውሉ ክረምት ላይ ይጠናቀቃልና አለአጥቂ እንግዲህ ይሄን 6 ወር እንግዲህ በእነዚህ ሁለት አጥቂዎች ይጠቀማሉ።
ይጠናቀቃል።
ግን ጉዳት ከገጠመ፣ ሌላ ችግር ከገጠማቸው ግን በጣም አሳሳቢ ይመስላል። አራት ውስጥ ለመግባት ጥሩ ትንቅንቅ ውስጥ ነው የሚገኙትና በእንደዚህ አይነት ጊዜ ውስጥ ወሳኝ ተጫዋቾቻቸውን ማጣታቸው ትንሽ አስደንጋጭ ነው ለአርሰናል። ደግሞ ምንም አይነት ተተኪ ሳያስፈርሙ።
ተጫዋች አላስፈርሙም። በትክክል እሱኛው ነው እንግዲህ የበለጠ የአርሰናል ቤትን ትኩረት እንዲሳብ እያደረገ የሚገኘው። እንግዲህ የሚኬል አርቴታ ቡድን ምነካው እየተባለ ነው የሚገኘው። ምክንያቱም ተጫዋቾችን ከመልቀቅ ባለፈ አንዳንዴ ቢያንስ በእነሱ ደረጃ እንኳን የሚገኙ ኮከቦችን ባታስፈርም ወጣቶችን ይሄኛውን የችግርህን ጊዜ ምናልባት ተጫዋቾች ቢጎዱብህ ሊተኩል የሚችሉ ተጫዋቾችን ታስፈርማለህ። አይደለም በአርሰናል ደረጃ ያለ ክለብ እንግዲህ እነ በርንሌን እየተመለከተ ነው የምንገኘው። ሌሎች ታችኛው ላይ ያሉ እነ ብራይተን እነ ኒውካስትልን እየተመለከተ ነው። በእርግጥ ያው ኒውካስትል በጣም ሀብታም ክለብ ነው፣ ብዙ ችግሮች ያሉበት ክለብ ቢሆንም፣ ችግሮቹን ለመቅረፍ ቢሆንም ግን ያጧቸውን ተጫዋቾች ለመተካት የሚያስችል ዝውውር ሲያደርጉ እየተመለከተን ነው የምንገኘውና በዛ ደረጃ ግን አርሰናሎች ይህንን አለማድረጋቸው ብዙዎችን እያነጋገረ ነው የሚገኘው። በቀጣይ እንግዲህ በገብርኤል ማርቲኔሊ፣ አሌክሳንደር ላካዜት እና ኤዲ ኔኪታ፣ እነ ስሚዝሮ፣ ማርቲን ኦዴጋርድ ብቻ እንዲሁም ደግሞ ቡካዮ ሳካ ነው እየተመራ የሚቀጥለው የፊት መስመር። እንዳልከው ደግሞ እግር ኳስ አንዳንዴ እንግዲህ የንክኪ ስፖርት ነው። ጉዳቶች አሉ፣ የአቋም መውረድ አለ በተጫዋቾች። እነ ገብርኤል ማርቲኔሊ እንግዲህ አሁን ባላቸው አቋም አመቱ ሙሉ ይቀጥላሉ ወይ የሚታወቅ ጉዳይ አይደለም። ቀድመህ ልትናገረው የምትችለው ጉዳይ አይደለም። በጣም በጣም የጉዳት ታሪክ ያለበት ተጫዋች ነው እና ይህ ተጫዋች ትንሽ ጉዳት የሚያስተናግድ ከሆነ ለረዥም ሳምንታት ምናልባት አርሰናል አጥቶት ሊቸገር የሚችልበት እድል በጣም ሰፊ ነው እና ይሄንን መቅረፍ ነበረባቸው የሚሉ ትችቶች የተሰነዘሩባቸው ነው የሚገኘው። የሆነ ሆኖ ግን ተጫዋቾችን ከማስፈረማቸው በላይ ግን ፒየር ኤሜሪክ ኦባሜያንግን የሚያክል ተጫዋች በእንደዚህ አይነት ደረጃ ማጣታቸው ደግሞ የበለጠ የክለቡን የዝውውር ሂደት እንግዲህ ትንሽ ጥያቄ እንድታነሳበት ያደርጋል አይደል? በእርግጥ እነሱ የደሞዙን ጉዳይ ተገላግለዋል፣ እፎይ ብለዋል። ግን እንደዚህ አይነት ታሪክ ያለው፣ እንደዚህ አይነት profile ያለው ተጫዋችን ደግሞ በዚህ መልኩ መለየት፣ በእርግጥ ከሜሱት ኦዚል፣ ከማቴዎ ጉንዴዚ ጋር በተመሳሳይ መልኩ እንደዚህ አይነት ጥሩ አለመግባባት ውስጥ ገብተው የተለያዩባቸው አጋጣሚዎች አሉ። ያው ብዙዎች ኢማኑኤል አደባዮር ያነሳውን ሀሳብ እያነሱ ነው የሚገኙት። ያው ይቅርታ አያውቅም አርሰናል ብሏል አዴባዮር እና ያንን የሚያሳይ ነው። ግን ተጫዋቹ ብዙዎች ደግሞ ኦባሜያንግን በአንድ በኩል እያደነቁት ነው። እስካሁን ምንም ያለው ነገር የለም። ሸዋ ከአርሰናል ጋር በተያያዘ ከአርሰናል ጋር ስለተለያየበት ጉዳይም ምንም የተናገረው ነገር የለም። ግን በጊዜ ሂደት ብዙ ነገር መውጣቱ አይቀርም።
አይቀርም። አብርሽ፣ እንግዲህ በአርሰናል 9 ሚሊዮን ዩሮ ነበር የሚያገኘው በአመታዊ ክፍያው ማለት ነው። አሁን በባርሴሎና 2 ሚሊዮን ዩሮ በጣም ትንሽ ነው እና ማለት በጣም ትንሽ ነው ስል ከመጀመሪያው ጋር ሲነጻጸር ማለት ነው። ትንሽ እንግዲህ በአርሰናልን ለመልቀቅ በጣም ፍላጎት እንደነበረው የሚያሳይ ይመስለኛል። በዚህ ደረጃ ደሞዙን ቀንሶ መሄዱ ማለት ነው። አንድ ግን ያወጡበት መረጃ ምንድን ነው? ያው አንዳንዴ እንግዲህ የምላስ ወለምታ ነው የሚባለው። ከዚህ በፊት ከ2 ዓመት በፊት ይመስለኛል እና ለአያቴ ቃል ገብቼለታለሁ፣ ስለዚህ ለሪያል ማድሪድ እጫወታለሁ ብሎ ነበርና እንግዲህ የአያቱን ቃል አጥፏል።
ወደ ባርሴሎና በትክክል እንግዲህ ወደ ባርሴሎና ማምራቱ ነው የተረጋገጠው።
ባርሴሎና ነው የሄደው።
ፒየር ኤሜሪክ ኦባሜያንግ። ዛሬ የሚደረጉ የላቲን አሜሪካ ወይም ደግሞ የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች አሉ። እነሱን እንጠቁም። ቦሊቪያ ከቺሊ፣ ኡራጋይ ከቬንዙዌላ፣ አርጀንቲና ከኮሎምቢያ፣ ብራዚል ከፓራጓይና ፔሩ ከኢኳዶር ጨዋታቸውን ያደርጋሉ። ቺሊ አጣብቅኝ ውስጥ ገብታለች። ይህንን ጨዋታ ማሸነፍ ይጠበቅባታል ከተፎካካሪዎቿ ጋር ለመቀራረብ። እታች ሰባተኛ ደረጃ ላይ ነው የተቀመጠችው። አምስት ሀገራት ብቻ እንግዲህ በዓለም ዋንጫው ይሳተፋሉ ደቡብ አሜሪካ ሀገራትን ወክለው። ሌላው ዛሬ የሚደረገው ጨዋታ በ French ሊግ ሊዮን ከማርሴል እንደዚሁ ጨዋታቸውን ያደርጋሉ። ማርሴል ሶስተኛ ደረጃ ላይ ነው የተቀመጠው። ሊዮን 11ኛ ደረጃ ላይ ነው የተቀመጠው። ምናልባትም በዛሬው ጨዋታ እንግዲህ ታንጋይ ንዶምቤሌ ምናልባት የሊዮን የመጀመሪያ ጨዋታውን ሊያደርግ እንደሚችል እየተገለጸ ይገኛል። በውሰት ከቶተንሃም ወደ ቀድሞ ክለቡ ከተመለሰ በኋላ።